ሰላም፣ እንዴት ናችሁልኝ? ውድ ቻናሌ ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ይሄ ማሪና የማሩ ቻናል ነው። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ የደውሏን ምልክት በመጫን በየጊዜው መለቃው እንዲደርሳችሁ ማለት ነው። ያው አብዛኛውን ጊዜ የሚመጣው ምግብ ነው። ከምግብ ባለፈ በቤቴ የማደርገውን ነገር ለእናንተ ይጠቅማል ብዬ የማስበውን ነገር ይዤላችሁ እመጣለሁ ማለት ነው። ከወደዳችሁ ቻናሉን subscribe ማድረግ እንዳትረሱ። ያላችሁትም አመሰግናለሁኝ ስለምትሰጡኝ ድጋፍ፣ አስተያየት ማለት ነው። ዛሬ ደግሞ ወደ ሽምብራ አሳ ወጥ፣ ያው የታወቀ ነው። በጾም ወቅት በተለይ በድግስ ቦታ ላይ በዋነኝነት በዶሮ ምትክ የሚሰራ ሽምብራ አሳ ነው። በጣም ጣፋጭና ተወዳጅ ነው በሀገራችን እና እኔም እንደ ዶሮ አድርጌ በቃ ዶሮን የሚያስንቅ አድርጌ ሰርቼዋለሁ ማለት ነው። ትወዱታላችሁ። Taste ኡ በቃ እኔ ዶሮ የበላው ነው የመሰለኝ፣ ሁላ የፈሰኩ ነው የመሰለኝ እና አሪፍ ነው በጣም። እና ያው ወደ አሰራሩ እንሄዳለን። ከወደዳችሁ like ማድረግ እንዳትረሱ፣ አሪፍ ነው ብላችሁም ካሰባችሁ share ማድረግ እንዳትረሱ ማለት ነው። ወደ አሰራሩ።
ሽንኩርቴን መጀመሪያ ጀምራለሁኝ ማለት ነው። ሽንኩርት በዚህ መልኩ እንደዚህ በርከት ማለት አለበት። ያው እንደ ዶሮ ቁሌት ነው የሚቁላላውና ሽንኩርትና ዘይቴን አብሬ ያበስለዋለሁ። ትንሽ የቀረ ነበር ዘይት፣ እንደዚህ ጨምሬበታለሁኝ ማለት ነው። እና ከድኜ ሲበስል እመለሳለሁኝ። በዚህ መልኩ እንደዚህ በሽንኩርቱ ብስል ብሏል። ያው ለዶሮ ምናምን እንደዚህ በርከት ያለ ሽንኩርት ሲሆን በዘይት አበስለዋለሁኝ። ቀድሜ አብሬ በዘይት ነው የማበስለው። አንድ ቶሎ ይበስላል እና ድልህ ማቂያ ድልህ 2 ማንኪያ እጠቀማለሁኝ፣ የሾርባ ማንኪያ እንደዚህ አንደኛው፣ ሁለተኛው ሞላ አላለም፣ አንድ ከግማሽ ማለት ነው። እና ወጥ ላይ ያው ቀይ ወጥ ላይ እኔ ድልህ በዚህ መልኩ እጠቀማለሁኝ። በጣም ለከለሩ ሞቅ ያደርገዋል፣ ቆንጆ color ያመጣል እና በርበሬ ብዙም አያስጠቅመንም፣ አያቃጥልም ወጣችን። ብዙ ሰው ያው ድልህ መጠቀም አይፈልግም፣ taste ኡ ስኳር ስኳር ነገር ይላል ምናምን ብለው ይላሉና ያው የድልሁ አይነት ይወስነዋል። ስኳር ያለበት ራሱ አለ ድልህ ማለት ነው። እና እሱን መርጣችሁ ስኳር የሌለበት በተለይ ቱርኮች ሱቅ የሚሸጥ ድልህ በጣም ምርጥ ነው እና እሱን መጠቀም ትችላላችሁ። ወጥ ላይ በርበሬ አይፈጅም፣ አያቃጥልም። እና ድልህ በቲማቲሜ እንደዚህ በደንብ ካበሰልኩ በኋላ በርበሬ እጨምራለሁኝ። 3 4 ማንኪያን የተጠቀምኩት 3 ጨምሬ አሁን ትንሽ እጨምርበታለሁኝ ማለት ነው። እና ሽንኩርቱን እና በድልሁ ለአንድ ሰዓታት አብስየዋለሁ አብሬ ማለት ነው። ከስር ስኳር ስኳር እንዳይልብን ሽንኩርታችንን ከድልሁ ጋር በደንብ ከበሰለ ማርማር የሚል ነገር አይኖረውም። እና ያው ብዙ ሰው ይሄ ድልሁን ሲጠቀም ማርማር አይልም ወጡ እንደዛ ይላል ሰውና ምንም አይልም። እሱን መምረጥን ብቻ ነው የሚያስፈልገው ድልሁን ማለት ነው። እና አራት ነው የተጠቀምኩትኝ። ይኸው 4 ማንኪያ በቃ ከለሩ እየበሰለ ሲመጣ ደግሞ በጣም ነው የሚያምረው። ድምቅ ብሎ የሚያምር color ያመጣል። አያቃጥልም taste ኡ ላይ። በዚህ መልኩ እንደ ዶሮ ነው ቁሌቴን ማቁላለው በጣም። እና ዘይቴን ያው ሞቅ ብሎበታል። ምክንያቱም ያው ሽምብራና ፉል ሲሰራ ዘይት ይፈልጋል፣ ትንሽ ሞቅ ማለት ያለበት ሽንኩርት እና ሽምብራም አሁን መጠጥ ያደርገዋል ዘይቱን። ለዛ ምንም ነገር የጾም ነው ቅቤ ምናምን ስለማንጨምር ያው ሽምብራ አሳ ሲሰራ ዘይቱ ሞቅ ሲል ያው ያጣፍጠዋል፣ እንደ ዶሮ ስለሆነ የሚሰራው ማለት ነው። እዛ እንደዚህ እያቁላላው ነጭ ሽንኩርቴን እዚህ ጋር ጨምሬያለሁኝ። ያው በቻልኩት መጠን ላለማርዘም ቪዲዮን እየቶሎ እያፈጠንኩት ነው። ሽንኩርቱ በደንብ ነው የበሰለው፣ ከስርም በደንብ ነው የተቁላለው እና ይሄንንም በደንብ አድርጌ እንደ ዶሮ በረዥም ሰዓት ነው የሚፈጀው። አቁላላለሁኝ። ይህ እንደዚህ እያቁላለሁ አሁን ሽምብራ አሳይን አዘጋጃለሁኝ ማለት ነው። ግማሽ ሊትር ሽምብራ ነው፣ በሊትር ነው የለካሁትና አንድ ማንኪያ የሾርባ ማንኪያ ዘይት ጨምሬያለሁኝ። ከዛ አብሬ ቀላቅለዋለሁኝ። ያው በኩባያ ሳይሆን በሊትሩ ነውና ወደ 450 ሚሊ ነው መሰለኝ፣ ብቻ ግማሽ ሊትር ነው። እና ውሃ ትንሽዬ እንደዚህ ጨብ እናረጋለን ጨምራለሁኝ። ያው ውሃ አይፈልግም፣ በጣም ትንሽ ውሃ ነው የሚፈልገው። እያየው እንደዚህ ውሃ እየጨመርኩኝ አማስለዋለሁ። እንደዚህ አድርጌ ያው ማንኪያውን አውጥቼ በእጄ እገባበታለሁኝ ማለት ነው። በደንብ እሽት አደርገዋለሁ። እጅ ላይ የመያያዝ ባህሪ ያለው በጣም ያስቸግራል። እና ያው ደግሞ በብዛት እንደውም አንዳንድ ሰው በዘይት ብቻ ያቦከዋል እና ዘይቱ እንዳይበዛ ቁሌቱ ላይ ሞቅ ስላለው እኔ እንደገና አይፈራርስም በዘይት ብቻ ሲሆን እና በውሃ በዘይት እየነከርኩ እንደዚህ እጄ ላይ በደንብ አሽቼ እንደዚህ ውፍር እስኪል ድረስ፣ ጠንከር እስኪል ድረስ እንደዚህ አሽቼ በዚህ መንገድ አዘጋጅቼዋለሁ። እና ጥንክር ያለ ነው እንደዚህ። ውሃ እንደውም በዝቶ ቀጠን ካለብን እንዲህ እስኪቀጥን ድረስ ሽምብራውን ብንጨምረው ይሻላል። እና በዚህ መልኩ ካዘጋጀው በኋላ እንደ ዳቦ ቆሎ ነው የምናዘጋጀው። በፈለግነው ቅርጽ ማድረግ ይቻላል። እና ሽምብራ ያው ቢበዛም እንደውም አብዝቶ አዘጋጅቶ ማስቀመጥ ይቻላል። ረዥም ጊዜ ይቀመጣል። እንደ ዳቦ ቆሎ ከታመሰ ከተዘጋጀ በኋላ በምጣድ ነው ማዘጋጀው። በዚህ አድርጌ ያው በመቀስ አዘጋጃለሁ። መቀስ ከዛ እንቆራረጠዋለን በፈለኩት ቅርጽ ማለት ነው። እና መቀስ ላይ ዘይት እንደዚህ ቀብቼ ያው ቶሎ ቶሎ እንትን እንዲለኝ እንዲያፈጥነኝ ቆራርጠዋለሁኝ። በዚህ መልኩ ያው በፈለጋችሁት ቅርጽ ማድረግ ትችላላችሁ። እኔ በተለያዩ ቅርጾች አዘገጃጅቼ ያው በዚህ መልኩ እንደዚህ አዘጋጅቼ ጨርሻለሁ ማለት ነው። ከዛ ምጣዴን አሰማና ምጣዴ ላይ ምጣዱ ቀነስ አድርጌው እንደ ዳቦ ቆሎ አበስለዋለሁኝ ማለት ነው። ያው እንደዚህ አድርጌ ምጣዱ ቶሎ እንትን እንዳይለው ቀነስ አድርጌ ከድነዋለሁኝ። ወደ ቁሌቴ ስመለስ በዚህ መልኩ ቆንጆ ሆኖ እየተቁላላ ነው። እንደዚህ እየከደንኩ እያቁላለሁኝ ወደ ሽምብራዋ ሳይመለሳለሁ። ከዛ ያው ገለብጠዋለሁኝ እንደዚህ። ያው በዚህ መልኩ ገልብጨው በእንደዚህ ሆኗል። በደንብ ነው ቀስ ብዬ ጋዙን እንደ ዳቦ ቆሎ ድርቅ ብሏል እና ድርቅ ሲል ጥሩ ነው። ምክንያቱም ቁሌቱ ላይ የተወሰነ ደቂቃም ቶሎ አይፈርስም ደረቅ ሲል እና ደረቅ አድርገን እንደ ዳቦ ቆሎ ካመስ ነው ወጡ ላይ ፈርሶ አያስቸግረንም። የተወሰነ የወጡን እንትን የቁሌቱም ውስጡ ድረስ እስኪገባ ድረስ ብንጠብቀውም አይፈርስብንም ማለት ነው። ያው ብዙ አይፈልግም። 10 ደቂቃ እንኳን ወደ 7 ደቂቃ ነው ራሱ ጋዙ ላይ ያደረኩት። መጨረሻ ላይ ታዩታላችሁ። እና ውሃ አሁን የፈላይን ውሃ ቁሌቱ በዚህ መልኩ ተቁላልቷል። ውሃ ጨምራለሁ።
ውሃ እንደዚህ እያየው ጨምራለሁኝ። አሁንም ጨምራለሁ። ያው አሁን በደንብ ተንተክትኮ በደንብ እንትን ስለሚል ያው ቀጠን ቢል እየወፈረ ይመጣል። በደንብ ሲንተከተክና ትንሽ ቀጠን ማድረግ አለብኝ እንደዚህ ማለት ነው። እና ጨው ጨምራለሁኝ ትንሽዬ በሻይ ማንኪያ ሁለት የሚሆን ሳይሞላ ነው እንደዚህ እንዳያችሁት ጨምራለሁ ማለት ነው። እና ጋዜን ቀነስ አድርጌ በደንብ እንዲተከተክ አደርገዋለሁ። ሽታው በቃ እንደ ዶሮ ወጥ የዶሮ ወጥ ቁሌት ነው የሚለው የሚገርማችሁና በቃ ዶሮ ወጥ የበላችሁ ነው ይመስለውላ። ቆንጆ ነው። ያው በዚህ መልኩ ተቁላልቷል። ያው እናንተ ግን ያው በዛ ብላችሁ ዘይት ካሰባችሁ ትንሽ መቀነስ ትችላላችሁ። ግን ያው ምንም ነገር ስለማይጨመርበት እንደዚህ ሞቅ ሲል እንደገና አሁን ሽምብራው ሲገባ ይመጣዋል ራሱ ዘይቱንና በዚህ መልኩ እንደዚህ ደርሷል። ከዛ ሽምብራውም ቀዝቅዟል በደንብ እና እንደዚህ አዘጋጅቻለሁኝ እንጨምረዋለን ማለት ነው። ያው ሁሉንም አልጨምርም እያየሁኝ፣ ምክንያቱም በጣም ሲወፍርና እንትን ሲል ስለማልፈልግ እያየሁ ነው፣ ውሃውን እያየሁ እንደዚህ ቁሌቱን፣ ምክንያቱም ሽምብራው ትንሽ ራሱ ውስጡ ራሱ ዝም ብሎ እንደዚህ ሲቆይ እየመጠጠው ይመጣልና ቁሌት ብቻ እንዳይሆንብን ትንሽ እንዲዘለግ ማለት አለበት። እና ያው ሽምብራ አሳ የሚባለው እንግዲህ ያው እንደ አሳ ስለሚዋኝበት ይመስለኛል። ለዛ መዋኘት አለበት ትንሽ የተወሰነ። እና ይሄን ይመስላል። እየቆየ እየቀዘቀዘ ሲመጣ ከቁሌቱ ጋር ራሱ በቃ ቁሌቱን እየመጠጠው ይመጣልና በጣም ቆንጆ taste ነው የሚያመጣው። እንዳልኳችሁ ወደ 7 ደቂቃ እንደዚህ ጋዙን ትንሽ ነው ያው ቀነስና እንዳለ ነው። በዚህ መልኩ እንደዚህ ቀንሼ እንዲተከተክ አደርገዋለሁኝ። እና እዚህ ጋር ቅመም አለ፣ የመከለሻ ቅመም፣ የተለያዩ ቅመሞች አንድ ላይ የተፈጩ ናቸው ከሀገር ቤት የመጣ፣ እሱን በትንሹ እንደዚህ ጨምሬያለሁ። ይህን ይመስላል። ከዛ በቃ ከድኜ እንዳልኳችሁ አንድ 7 ደቂቃ ካንተከተኩት በኋላ ጋዙን አጠፋዋለሁ። ጋዙ ጠፍቶ ይኸው እንደዚህ በጠፋበት ቀስ እያለ እንዲተከተክ እንደዚህ ትቼዋለሁ። ይህን ይመስላል ማለት ነው። ያው ሲቀዘቅዝ ወደ ቀመሳው እንገባለን ማለት ነው። ስለተከታተላችሁኝ በጣም ነው የማመሰግነው። ያው ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ የደውሏን ምልክት ተጭናችሁ በየጊዜው የምለቀው ነገር እንዲደርሳችሁ ማለት ነው። ይኸው እንግዲህ ሽምብሮ አሁን መጡት፣ ከለሩ ውስጡ ከቁሌቱ ጋር አንድ ላይ ነው የተግባባው ራሱና በጣም ምርጥ ነው። እንደምትወዱት ተስፋ አለኝ። Like ማድረግ እንዳትረሱ ከወደዳችሁት። ያው አስተያየት እቀበላለሁ። ትንሽ ዘይቷ ሞቅ ብላለች፣ እሷንም እቀበላለሁ እና ይሄን ይመስላል። ያው እየቆየ ሲመጣ እንደዚህ እየራሰ ራሱ እየራሰ ይመጣል እና አሁን ገና ቅርብ ጊዜ ስለሆነ ትንሽ ቀዝቀዝ ነበር ያለው እና ብዙ ስላልቆየ ነው። በተለይ ሲያድር በጣም ጣፋጭ ነው። በጾም ወቅት በጣም ተመራጭ የሆነ ምግብ ነው እና ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር።